ይህ በኤድመንተን ካናዳ ከምትገኘው የኢትዮጵያ ወንጌላዊት ቤተ ክርስቲያን ዘወትር በዚህ ሰዓት የሚተላለፍላችሁ የቴሌቪዥን ፕሮግራም ነው።
ስለ እግዚአብሔር ቃል ክብር በእግሮቻችን እንቆምና የዕለቱን መልእክት እንሰማለን። ባለፈው የጀመርነው ትምህርት አለ፣ የትንቢታዊ ቃል ጉልበት በሚል። ዛሬ ደግሞ ከዛ በቀጠለ ነቢያትና አገልግሎታቸው በሚል maybe this week እና next week ደግሞ እንማራለን ማለት ነው። መጽሐፍ ቅዱስ የያዝን ኤርሚያስ ምዕራፍ 1 ከ1 እስከ 10 ያለውን እናወጣለን። ኤርሚያስ ምዕራፍ 10 ከ1 እስከ ከዛ በፊት እኔ አንድ ቃል አነብና ከዛ ወደ ኤርሚያስ እንሄዳለን። እዚህ አሞጽ 3 7 እና 8ን እኔ አነበዋለሁ፣ እናንተ ዝም ብላችሁ ትሰማላችሁ። በእውነት ጌታ እግዚአብሔር ሚስጥሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። አንበሳ አገሳ፣ የማይፈራ ማን ነው? ጌታ እግዚአብሔር ተናገረ፣ ትንቢት የማይናገር ማን ነው ብሎ ነቢዩ ይናገራል። እዚህ ኤርሚያስ ምዕራፍ 1 ላይ ደግሞ ሰቆቃውን ያወጣሁት ኤርሚያስ ምዕራፍ 1። በብንያም አገር በአናቶት ከነበሩት ካህናት የሆነ የኬልቅያስ ልጅ የኤርሚያስ ቃል በይሁዳ ንጉሥ በአሞጽ ልጅ በኢዮስያስ ዘመን በመንግስቱ በ13ኛው ዓመት የእግዚአብሔር ቃል መጣለት። በይሁዳም ንጉሥ በኢዮስያስ ልጅ በኢዮአቄም ዘመን እስከ ይሁዳ ንጉሥ እስከ ኢዮስያስ ልጅ እስከ ሴዴቅያስ እስከ 11ኛው ዓመት ፍጻሜ ኢየሩሳሌም እስከ ተማረከችበት እስከ አምስተኛው ወር ድረስ መጣ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። በሆድ ሳልሰራህ አውቄሃለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። እኔም ወዮ ጌታ እግዚአብሔር፣ እነሆ ብላቴና ነኝና እናገር ዘንድ አላውቅም አልኩ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል። እኔ አድንህ ዘንድ ካንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። እግዚአብሔር እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሠራና ትተክል ዘንድ በአሕዛብና በመንግሥታት ላይ ዛሬ አድርጌሃለሁ አለኝ ይላል። እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። ባለፉት 2 ሳምንታት የትንቢታዊ ቃል ጉልበት፣ ስለዚህ ስለ prophetic word በተለያየ አቅጣጫ እያየን ነበር። ማለት ሰፊ የሆነ ሀሳብ ነው። ማለት ወራት በዚህ ሀሳብ ላይ ማስተማር እንችላለን። Just highlight የሆኑ ነገሮችን ነው እያነሳሁ ያለሁት እና at least አንዳንድ ነገሮችን እንድናስተውል፣ ውስጣችን በዚህ ዙሪያ እንዲቀሰቀስ ለማድረግ ከእግዚአብሔር ልብ ስለሚወጣ የእግዚአብሔር ሐሳብ ትንቢት ስለሚባለው ነገር ተመልክተናል። ሁላችን ውስጥ ያ መንፈስ አለ። በአንድ መልኩ ሁላችን ትንቢት መናገር እንችላለን። ምክንያቱም ከዛ ከትንቢት መንፈስ ከሆነው ከመንፈስ ቅዱስ ስለጠጣን፣ ቃል ውስጣችን ስላለ እግዚአብሔር ወገኖች ለሁላችን መናገር ይችላል። መጽሐፍ ቅዱስ ይሄንን ነው የሚናገረው። ለዚህ ነው ጳውሎስ በመጽሐፍ ቅዱስ ላይ በብርቱ ትንቢት እንድትናገሩ እፈልጋለሁ ብሎ የሚያበረታታው። ሌላው ደግሞ በሌላ መልኩ የትንቢት ስጦታ ያላቸው፣ ይሄ ራሱን የቻለ ደግሞ አንድ ትምህርት ነው። እግዚአብሔር ቢፈቅድ maybe ወደፊት ይህንን ሐሳብ ባስተምረው ደስ ይለኛል። ይሄ ጸጋ ደግሞ ያላቸው ወገኖች አሉ። የትንቢት ጸጋ፣ ይሄ ሁሉ ሰው ከሚናገረው ባለፈ ይሄ prophetic የሆነ የ prophecy ጸጋ ልክ ከጸጋ ስጦታዎች እንደ አንዱ ተደርጎ ትንቢትንም መናገር በእግዚአብሔር ቃል ላይ ስለተገለጸ ይሄ grace ደግሞ ይሄ ጸጋ ያላቸው ወገኖች አሉ። ዛሬ እና next week ግን የማነሳው ስለ ነብይ ነው። እግዚአብሔር ስሙ የተባረከ ይሁን። ወይም ስለ ነቢያት አገልግሎት ነው። ይሄ ደግሞ ትንቢት ከመናገርም ወይም ትንቢት ጸጋም አልፎ ራሱን የቻለ ቢሮ ነው እና ይህንን ሐሳብ እንመለከታለን። ማለት በዘመናችን ያው በጊዜያችን በቤተ ክርስቲያን ብዙ አይነት ሐሳቦች ወደዛና ወደዚህ ይላሉና ግን ቃሉ ምን ይላል የሚለውን ነገር ማወቃችን፣ በዛም ላይ ደግሞ መንቀሳቀሳችን ወገኖች እንዳንስት ይጠብቀናል። የእግዚአብሔርን ነገር እንዳናጠፋ ይጠብቀናል። እንደገና ከዚህ ጸጋ ደግሞ ተጠቃሚዎች እንድንሆን ያደርገናል። እግዚአብሔር ስሙ የተባረከ ይሁን። በብሉይ ኪዳንም በአዲስ ኪዳንም የነቢያት አገልግሎትን በግልጽ እንመለከተዋለን። መጽሐፍ ቅዱስ ስለ ነቢያት በጣም ብዙ ነገርን ይናገራል። ባለፈው ሳምንት እንደተናገርኩት ከመጽሐፍ ቅዱስ አንድ ሶስተኛው ትንቢታዊ ነው። የትንቢት መጽሐፍ ነው። Prophetic ነው። ይህ ቀላል አይደለም። One third of the Bible ከትንቢት ጋር የተያያዘ ነው። ያው ትንቢት ስንል ባለፈው አብራርቻላችሁ እንደዚህ ይሆናል ማለት ብቻ አይደለም። የጊዜው ሐሳብ ነው። የተደበቀን ነገር የሚገልጽ ነው። የሚመጣውን ነገር የሚያሳይ ነው። የአሁኑንም ነገር ደግሞ ከእግዚአብሔር ወደኛ የሚያመጣ ነው። ስለዚህ ነቢያት ለዘመናቸው ተናግረዋል። ለሚመጣው ዘመን ተናግረዋል። ወደ ኋላ ሁሉ ሄደው ያልነበሩበትን ዘመን በትንቢታዊ መነጽር በመንፈስ እያዩ ጽፈውልናል። እግዚአብሔር ስለዛ ስሙ የተባረከ ይሁን። አሜን እንላለን። ሌላው አንድ የሚገርም ሐሳብ የነቢያትን አገልግሎት እንዳልኳችሁ በብሉይ ኪዳንም በአዲስ ኪዳንም እናየዋለን ብያለሁ። ለምሳሌ አሁን የካህናት አገልግሎትን ብሉይ ኪዳን ውስጥ ታዩታላችሁ፣ አዲስ ኪዳን ውስጥ ግን አታዩትም። አዲስ ኪዳን ውስጥ ካህናት ተብለን የምንጠራ እኛ ነን። ግን ብሉይ ኪዳን ላይ ካለው የክህነት አገልግሎት የተለየ አገልግሎት ነው የኔና የእናንተ አገልግሎት። አሁን ሊቀ ካህናትን በብሉይ ኪዳን አይተናል። በአዲስ ኪዳን ሊቀ ካህኑ ኢየሱስ ስለሆነ የሰዎች ሊቀ ካህንን አናይም። ሌላው ደግሞ ወደ አዲስ ኪዳን ብንመጣ በአዲስ ኪዳን ላይ ለምሳሌ ሐዋርያትን እንመለከታለን። ብሉይ ኪዳን ውስጥ ግን ሐዋርያትን አንመለከታቸው። ግልጽ ሐሳብ ነው። እየተከተላችሁኝ ነው? ግን ስለ ነቢያት ስትመጡ ነቢያትን ብሉይ ኪዳን ውስጥም ታገኟቸዋላችሁ፣ አዲስ ኪዳን ውስጥም ታገኟቸዋላችሁ። ኪዳንን ያለፈ፣ ዘመናትን ያለፈ አገልግሎት ነው ማለት ነው። ይሄ የነቢያት አገልግሎት ብለን ስንናገር፣ ሌላው አንድ ነገር እኔ ያስተዋልኩትን share ላደርጋችሁ። መጽሐፍ ቅዱስ አሁን ጳውሎስ ስለ እምነትና በሕግ ስለ መጽደቅ ወይም በእምነት ስለ መጽደቅ በሚያብራራበት ጊዜ አንድ argument ይጠቀማል፣ በሮሜ መጽሐፍ ላይ ማለት ነው። ለምሳሌ ምንድነው ጳውሎስ የሚለው? እምነት ከሕግ በፊት ነበር ብሎ ይናገራል። አባታችን አብርሃም አመነ፣ እምነቱም ደግሞ ጽድቅ ሆኖ ተቆጠረለት ይላል። እምነት የመጣው ከሕግ በፊት ነው። እምነት ሕግን ይቀድማል ብሎ ይናገራል። ሕግ የመጣው ከእምነት በኋላ ነው። ታውቃላችሁ፣ ልክ እንደዚሁ የነቢያት አገልግሎት ሕግን ይቀድማል። ከሕግ ከመሰጠቱ በፊት፣ ለሙሴ እግዚአብሔር ሕግን ከመስጠቱ በፊት ወይም ይሄ ብሉይ ኪዳን በምናውቀው አይነት መልኩ instituted ከመሆኑ በፊት የነቢያት አገልግሎት ነበረ። እግዚአብሔር ስሙ የተባረከ ይሁን። መጽሐፍ ቅዱስ ውስጥ ለመጀመሪያ ጊዜ ነቢይ ተብሎ የተጠቀሰ ሰው አባታችን አብርሃም ነው። በዘፍጥረት ምዕራፍ 20 ላይ ከ6 እስከ 7 ሄዳችሁ ስትመለከቱ መጽሐፍ ቅዱስ አብርሃምን ነቢይ ነው ይለዋል። ሰውየው ነቢይ ነው ብሎ ይናገራል። ክፍሉን ሄደን ስንመለከት ይሄ አቤሜሌክ የተባለ ሰው ወይም ንጉሥ ሳራን በአብርሃም ድካም አማካኝነት በወሰዳት ጊዜ እግዚአብሔር በዚህ ሰው ላይ ያለው አጀንዳ ስለነበረ በድካሙ እንኳን ሚስቱን አሳልፎ እህቴ ናት ብሎ ቢሰጥም እግዚአብሔር ግን መስጠት አልፈለገም። አረ እግዚአብሔር ስሙ የተባረከ ይሁን። እስቲ አሜን ጮክ ብለን። እግዚአብሔር ግን no አትወሰድም አለ። አንድ ነገር ልተንብይባችሁ፣ በድካማችሁ የሄደ ነገር እንኳ ወገኖች አይወሰድም። ኧረ አይወሰድም ነው ያልኩት ወገኖች። በጣም ገረመኝ። በድካሙ እኮ በስንፍናው ነው የሰጣት። እኔ ከአብርሃም እንደው በቃ ሌላ ወንድ አልሰማሁኝም እስከ ዛሬ። የጭንቅ ጊዜ ሲመጣ እህቱ ሚስቱ ማን ብሎ የሚያቀብል ትልቁ ሰው ነው ይሄን ያደረገ፣ ወደቀ። መጽሐፍ ቅዱስ እኔ ደስ የሚለኝ አሁን እኛ አንዳንድ ጊዜ በዓል ሰው በቃ ሰውን ይሄ መንፈሳዊ ሰዎች በቃ እንትን የሆነ ክንፍ ነው የምናስቀርላቸው እንጂ ሰው አናስመስላቸውም። ግን ሰዎች እንደሆኑ ምናቸውንም ጽፎልናል እንድናውቅ ድካማቸውም ተጽፏል። እንዳንወድቅ ተስፋ እንዳንቆርጥ ማለት ነው። ስለዚህ ይሄ ሰው በድካሙ ሚስቱን ባስወሰደ ጊዜ እላዩ ላይ ያለ ተስፋ አለ፣ ኪዳን አለ። ይሄ ሰው ነብይ ነው። ይሄ ሰው ድምፅ ይሰማል። ባለፈው ነግሬያችኋለሁ። ከእግዚአብሔር ዘንድ ሰምቶ ነው አብርሃም ያመነው። መጽሐፍ አንብቦ አይደለም። መጽሐፍ የለም ያኔ አልተጻፈም። ድምፅ ነው የሰማው። ስለዚህ እቺ ሴት አትወሰድም አለ። የአቤሜሌክ ቤት በጠቅላላ በመካንነት ተመታ። እግዚአብሔር እንዴት መልካም አምላክ ነው! እግዚአብሔር ሕዝቡን ይወዳል። እግዚአብሔር አንተን ይወዳል። እግዚአብሔር አንቺን ይወዳል እህቴ። እግዚአብሔር ለአብርሃም ራራለት። በራሱ ጥፋት ባመጣው ነገር በመካንነት ቤቱ ተመታ። የሴቶቹ ማኅፀን ሁሉ ተዘጋ። እግዚአብሔር ነው ይህንን ያደረገው። በህልም ለዚህ ሰውዬ ተናገረው። ሰውየው አለው እግዚአብሔር ነብይ ነውና ሚስቱን ምን አድርግ? ልቀቅ። አረ የተያዘባችሁ ነገር ሁሉ ይለቀቅ። እስቲ ቀኝ እጆቻችሁን አንሱ በጌታ ፊት። በጌታ በኢየሱስ ስም የተያዘባችሁ ነገር ይለቀቅ። አረ በኢየሱስ ስም ጤናችሁ ይለቀቅ። አረ ጸጋችሁ ይለቀቅ። ትዳራችሁ ይለቀቅ። ቤታችሁ ይለቀቅ። ኑሯችሁ ይለቀቅ። ጸጋችሁ ይለቀቅ። ልቀቅ አለው። ሰውየው ምንድን ነው ንገሩኝ። አረ ምንድን ነው ሰውየው? ነብይ ነው አለው። ይሄ ግሬስ ላዩ ላይ አለ። ነብይ ነው ሰውየው። ልቀቅ። እግዚአብሔር ስሙ ይባረክ። ሰውየውም ሰማ፣ ለቀቀ። መጽሐፍ ቅዱስ ምን ይላል? አብርሃም ለአቤሜሌክ ለቤተሰቡ ሁሉ ምን አደረገላቸው? ጸለየላቸው ይላል። የፈውስ አገልግሎትን በመጀመሪያ ጊዜ በ Bible ላይ ያደረገ አባታችን አብርሃም ነው። በጣም የሚገርም ነገር ነው። ጸለየላቸው ይላል መጽሐፍ ቅዱስ። ማኅፀናቸው ምን ሆነ? ተከፈተ ብሎ ይናገራል። አንዱ እመጣበታለሁ። ይሄንን ይሄ የነቢያት የእውነተኛ ነቢያት አገልግሎት መጸለይ ነው ለእግዚአብሔር ሕዝብ ማለት ነው። እና እግዚአብሔር ፈወሳቸው። እግዚአብሔር በኢየሱስ ስም ይፈውሳችሁ። አረ እግዚአብሔር በኢየሱስ ስም ፈውስ ያድርግ በሕይወትህ። እህቴ በላይሽ ላይ ፈውስ ይሁን። ወንድሜ በላይህ ላይ ፈውስ ይሁን። እግዚአብሔር ፈወሳቸው ብሎ ይናገራል። እንግዲህ እንደ መግቢያ ይሄንን ካልኩ መጽሐፍ ቅዱሳችን ይሄ ነቢያት ሲል ምን ማለቱ ነው? ወይም ነብይ ሲል ምን ማለቱ ነው? ስለ አገልግሎታቸውና ስለ ማንነታቸው ነው ይህንን ነገር ዛሬና የሚቀጥለው ሳምንት የማነሳው ማለት ነው። ዛሬ በዘመናችን አሁን ይህንን በጣም እየሰማነው ነው ያለ ነው ማለት እንደውም በቃ ይሄ ወንጌላዊና ፓስተር የሚለው ነገር እንዳይቀር ሁሉ ያስፈራል። ማለት እኔ ደስ ይለኛል። እግዚአብሔር አሁንም ካሉት በላይ ጨምሮ ነቢያትን ያብዛልን። አረ ግድ የላችሁም አሜን በሉ። አዎ፣ አረ ያብዛልን በጌታ በኢየሱስ ስም። እውነተኞቹን ይብዙልን። ግን somehow I think አንድ adjust መደረግ ያለበት ነገር ያለ ይመስል። ለዚህ ነው እውቀት የሚያስፈልገው። የተነበየ ሁሉ ነብይ አይደለም። ለሰው የጸለየ ሁሉ ነብይ አይደለም። መገለጥን ያመጣ ሁሉ በጣም ነብይ የሚለው በጣም specific የሆነ ነገር ነው። Specific የሆነ quality እና calling ያለው ይሄን ጠንቅቀን ካወቀን ከብዙ ግራ መጋባት ከ confusion እንጠበቃለን። ስሙኝ፣ በጣም basic ከሆነ መሰረታዊ ከሆነ ነገር ነው የምጀምረው። በጣም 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 ቀላል ከሆነ ነገር ነው ስለ ነብይ ማውራት የምጀምረው። አንድ መጽሐፍ አንድ ጊዜ ሳነብ አንድ አሜሪካ ውስጥ በጣም የታወቀ የአሜሪካ football አሰልጣኝ ሰው አለ። ብዙ ዋንጫዎችን ይሄ ሰው team ኡ አሸንፏል። ይሄ ሰውዬ በጣም በመሰረታዊ ነገር የሚያምን ከመሆኑ የተነሳ ሁልጊዜ እነዚህ superstar የሆኑ ተጫዋቾች ናቸው። ማሰልጠን ሲጀምር አንድ ነገር ያደርጋል። ኳስ በእጁ ይዝና ወገኖች ይሄ ኳስ ነው ይላል። ለማን? በጣም ለተዋጣላቸው ተጫዋቾች ይሄ ምንድነው? ኳስ ነው። Basic የሆነ information ነው። አሁንም ስለ ነቢያት የመጀመሪያ የምናገረው ነገር ምንድነው? ነቢይ ወይም ነቢያት ብለን ስንናገር መጀመሪያ የምነግራችሁ ነገር ነቢያት ሰዎች ናቸው ነው። ምንድን ናቸው አልኩኝ? ድገሙ እስኪ፣ ምንድን ናቸው? አሁን የ simple ነገር ይመስላል፣ ግን በጣም በጣም fundamental የሆነ መጽሐፍ ቅዱስም የሚናገረው ነው። ለምሳሌ ስለ ሁለት ነቢያት ላንሳላችሁ። መጽሐፍ ቅዱስ አንዱ ኤልያስ ነው። በያዕቆብ 5 ላይ ኤልያስ ይላል። ሲጨርሱት ድገሙት እንደኛ የሆነ ምን ነበረ? ሰው ነበረ ይላል። አሁን ይሄንን ድምፅ ነቢያትም ስሙ፣ ተገልጋዮችም ስሙ። ነቢያት ምንድን ናቸው? ለምን እንደሆነ ነግራችኋለሁ። አንዱ አሁን ትልቅ ውድቀት ውስጥ የገባ ነው ነቢያት ሰው መሆናቸውን ስለረሳን። ነቢያት ሰዎች ናቸው። ኤልያስ ከሰማይ እሳት ያወረደው ታላቁ ነቢይ ባለፈው ተናግሬያለሁ። ሰው ፊት አይቶ የማይተነብይ ነቢይ፣ ንጉስን አይን ለአይን እያየ በድፍረት የሚናገር ነቢይ። አረ እንደነዚህ አይነቶቹን ይጨምርልን። አሁን ስርዓት ነቢያት አንመጣበታለን። Maybe next week የነቢያት አገልግሎት አንዱ ስርዓት ቅርጽ ነው የሚያስይዘው። ይሄ የተጣመመውን የቤተ ክርስቲያን image ቅርጽ ቋቋቋም አድርጎ ልክ ይሄ ሕዝቅኤል ላይ እንዳያችሁት ማለት ነው። የተበታተነውን ነገር ገጣጥሞ ሰራዊት ያቆማል። እመጣበታለሁ። True prophetic ministry ማለት ነው። ስለ ዮሐንስም ደግሞ ሲናገር ጌታ ኢየሱስ ክርስቶስ በዮሐንስ 1:6 ላይ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ምን ነበረ? አንድ መልአክ ነበረ። አረ ጮክ ጮክ በሉ፣ ግን ትምህርት ነው። ምን ነበረ? ሰው ነበረ ይላል። ይሄኛውም ነቢይ ኢየሱስ የመሰከረለት ነቢይ ነው። ከሴቶች መካከል ከተወለዱት እንደ ዮሐንስ ያለ የለም ተብሎ የተነገረለት የመጨረሻው የብሉይ ኪዳን ነቢይ፣ መሲሁ እንዲመጣ መንገድ የጠረገ አንዱ የነቢያት አገልግሎት ይህንን ማሰብ maybe next week አነሳዋለሁ። ምንድነው? መንገድ መጥረግ ነው። እንደ ቡልዶዘሮች ናቸው። መንገድ መቅደድ ነው። የእግዚአብሔር ሐሳብ እንዲመጣ፣ የእግዚአብሔር ስራ እንዲመጣ፣ የእግዚአብሔር ሕዝብ ወደ እግዚአብሔር ሐሳብ እንዲገባ መንገድ ጠራጊ አገልግሎት። ይሄን ያደረገ ሰው ዮሐንስ የሚባል ተልእኮ ያለው ሰው ግን ምን ነበረ ይለዋል? ሰው ነበረ ብሎ ይናገራል። በኤፌሶን ምዕራፍ 4ም ላይ ስለ አምስቱ ቢሮ በሚናገረው የመጽሐፍ ቅዱስ ክፍል ውስጥ እንደዚህ አምስት ቢሮዎችን የእርገት ስጦታዎች ኢየሱስ ወደ ሰማይ ከሄደ በኋላ ለሰዎች ስጦታን ሰጠ ተብሎ የተጠቀሰለት አንዱ የነቢያት አገልግሎት ወይም የነቢይነት ጸጋ እነዚህ ሰዎች ሰዎች እንደነበሩ ነው የምንመለከተው። ለምንድን ነው ይህንን ሐሳብ የማነሳው? ወይም መጽሐፍ ቅዱሳችን ይህንን ሐሳብ ለምንድን ነው የሚያነሳው? ምክንያቱም ሰዎች ከሆኑ ሰዎች በሚያልፉበት ነቢያት ያልፋሉ ማለት ነው። ሊደክሙ ይችላሉ ማለት ነው። ሊሳሳቱ ይችላሉ ማለት ነው። አንዳንድ ጊዜ ጸጋው ከሚያመጣው ክብር የተነሳ ሰዎች ይሄን ይረሱታል። ሰዎች መሆናቸውን እንረሳለን። አንዳንዶቹ ወደ አምልኮ ያቀናቸዋል። ሰዎች መሆናቸውን ይረሳሉ። ሲሳሳቱም ደግሞ ድንጋይ አንስቶ ለመውገር ሰዎች ይፈጥናሉ። ለምን መሰላችሁ? ሰዎች መሆናቸውን ስለሚረሱ። ሰዎች መሆናቸውን ስለሚረሱ ነው። ወገኖቼ፣ የነቢያት አገልግሎት በጣም ብዙ ፈተና ያለበት አገልግሎት፣ ብዙ controversy ያለበት አገልግሎት። ለምን መሰላችሁ? የእግዚአብሔርም ጣት ያለበት አገልግሎት ስለሆነ ነው። ለውጥ የሚያመጣ አገልግሎት ስለሆነ ነው። ሰይጣን የማይፈልገው አገልግሎት ነው። ስለዚህ ሰዎች መሆናቸውን ካወቅን ወገኖቼ ሊሳሳቱ ይችላሉ። ከተሳሳቱ ደግሞ ይመለሳሉ ማለት ነው። በዚህ ቢሮ ውስጥም ያሉ አገልጋዮች ነቢያት ወገኖቼ ይሄን ነገር መርሳት የለባቸውም። Infallible አይደሉም። አሁን ለምሳሌ የብሉይ ኪዳን ነቢያትን ከአዲስ ኪዳን ነቢያት አንዱ የሚለያቸው ነገር ምንድን ነው? የብሉይ ኪዳን ነቢያት የተናገሩት ቃል infallible ነው፣ እንደወረደ ነው፣ በወረቀት ላይ ተጽፏል። የእግዚአብሔር ቃል ነው፣ አይጨመርበትም፣ አይቀነስበትም። አሁን ግን እያወራን ያለነው የነቢያት አገልግሎት ግን እንደዛ አይደለም። አዲስ revelation አሁን ያሉ ነቢያት አያመጡም። Canon ኑ ታትሟል። 66ቱ መጽሐፍ ታትሟል። አሁን ከዛ ውጪ የሆነ ሐሳብ የሚያመጣ ነቢይ ካለ ያ የእግዚአብሔር ነቢይ አይደለም። ባለፈው ይህን በደንብ አስረግጬ ተናግሬያለሁ። በዚህ በቃል ውስጥ ባለው ሐሳብ ውስጥ ነው የሚዋኙት። የሚያመጡት ሐሳብ ይፈተናል፣ ይመረመራል። የብሉይ ኪዳኖቹ ግን አይፈተንም፣ አይመረመርም፣ አይጠየቅም፣ question አይደረግም። እንዳለ እንደ እግዚአብሔር ቃል ከእግዚአብሔር ሐሳብ ሆኖ መጽሐፍ ቅዱስ ውስጥ ተጽፎ ዛሬ ለእኔና ለእናንተ ተላልፎልናል። አሁን ግን በአዲስ ኪዳን ያሉት ነቢያት ወገኖቼ infallible አይደሉም፣ የማይሳሳቱ አይደሉም። አንድ maybe ስሙን ታውቁት ይሆናልና ዊልያም ብራንሃም የሚባል maybe በ40ዎቹ ዓመተ ምህረት አካባቢ እግዚአብሔር በጣም በአስገራሚ ሁኔታ ያስነሳው። አንዳንዶች ወንጌላዊ ነው ይላሉ፣ አንዳንዶች ነብይ ነው ይላሉ። ግን ሰውየው ላይ ያለው grace ስትመለከቱ በጣም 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 አስደናቂ የሆነ ጸጋ፣ በጣም አስገራሚ የሆነ፣ አይኑን የከፈተለት፣ ለብዙዎች በጣም በረከት የሆነ ትልቅ እንቅስቃሴ በአሜሪካ ብቻ ሳይሆን በምድር ዙሪያ እንዲመጣ ያደረገ ሰው ነበር። ግን ወደ መጨረሻ ዘመኑ ላይ ይሄ ሰው የሚያሳዝን ነገር ውስጥ ገባ። ብዙ ስህተቶችን መሳሳት ጀመረ። ሰዎች ቢነግሩት፣ ሰዎች ተመለስ ቢሉት እንኳን ሊመለስ ፈቃደኛ አልሆነም። የሚገርመው ነገር ይሄን ሰው እስከ ዛሬ ድረስ የሚከተሉት፣ እዚህ ከተማ አንድ ሰው ገጥሞኛል። ስለ እሱ መጥቶ እሱን የሚከተል ሰው፣ ሰውየው አሁን በሕይወት የለም። እና ይሄ ሰው በጣም በሚያሳዝን አይነት ሁኔታ ነው የሞተው። በአደጋ፣ በ car accident ነው የሞተው። ታውቃላችሁ ምን እንዳደረጉ ተከታዮቹ? ይሄ ሰውዬ መሞት ማለት አይሞትም፣ ሊሞት አይችልም ብለው ወዲያውኑ አልቀበሩትም። ምን አልነበረም ማለት ነው ለነሱ ሰውየው? አረ ንገሩኝ፣ ምን አልነበረ? ሰው አልነበረም ማለት ነው። ሰው ነው የሚሞተው። እና በጣም ጊዜ ወስደው፣ ጊዜ ፈጅተው ነው ይሄንን ሰው የቀበሩት፣ ከሞተ በኋላ ማለት ነው። እሱም ከተሰጠበት አገልግሎት step out አድርጎ ብዙ የተሳሳተ ነገር ሁሉ ወደ ቤተ ክርስቲያን እንዲመጣ ምክንያት የሆነ ሰው ነው። ግን ሲጀምር የእግዚአብሔር ሰው ነበር።
ወገኖች፣ ምንም ያህል ጌታ ቢጠቀምብን ምኖች ነን? አረ ጮክ በሉ። ምኖች ነን? ሰዎች ነን። አምላክ አይደለንም። መልአክም አይደለንም። አንዳንድ ጊዜ ህዝቡ ነው አገልጋዮችን ስህተት ውስጥ የሚከተው። ይሄንን ካወቅን ግን ወገኖች እንጠነቀቃለን። የሚገባ ክብር አለ ለእግዚአብሔር ሰዎች። ክብር አይደለም መጽሐፍ ቅዱስ እጥፍ ክብር ይገባቸዋል ይላል። እንኳን ለነቢያት ወገኖች፣ የእግዚአብሔርን ቃል ለሚያመጡልን፣ ለሚያስተምሩልን፣ ለሚመሩን ሰዎች እጥፍ ክብር እንድናከብራቸው መጽሐፍ ቅዱስ ያስተምረናል። ግን መዘንጋት የሌለብን የእነሱም ዕድሜ እንዲረዝም፣ ጸጋቸው እንዳይወሰድ፣ እኛም አደጋ ውስጥ እንዳንገባ ሰዎቹ ሰዎች መሆናቸውን መርሳት የለብንም። ቢወድቁ ድንጋይ ለማንሳት መፍጠን የለብንም። በብሉይ ኪዳን ያሉ ነቢያት ከሳቱ በድንጋይ ተወግረው እንዲሞቱ ሕጉ ይናገራል። ወገኖች፣ በአዲስ ኪዳን ግን እንደዛ አይደለም። የጸጋ ዘመን ነው። እስቲ አሜን። እስቲ እጆቻችሁን የምን ዘመን ነው አልኳችሁ? የጸጋ ዘመን ነው። ኢየሱስ በመስቀል ላይ ሞታችንን ምን አድርጓል? ሞቷል። ዕዳችንን ከፍሏል። ቅጣታችንን ምን አድርጓል? ተቀብሏል። ዛሬ ሰውን በድንጋይ አንወግርም። ወገኖች፣ በድንጋይ ላንወግር እንችላለን። ዛሬ ግን ሰዎች በቃላቸው ሰዎችን ይወግራሉ፣ አገልጋዮችን ይወግራሉ፣ ነቢያትን ይወግራሉ፣ ትክክለኛ ባልሆነ። ስለዚህ ማወቅ አለብን የእግዚአብሔርን ቃል። ነቢያትም ሰዎች ስለሆኑ ከሳቱ ወገኖቼ መመለስ ያስፈልጋቸዋል፣ መስማት ያስፈልጋቸዋል። ሰው አንድ ነቢይ የተሳሳተ ትንቢት ቢናገር ትንቢቱ ስህተተኛ ሊሆን ይችላል፣ ሰውየው ግን እውነተኛ ሊሆን ይችላል። ስሙኝ በደንብ፣ በጣም ይጠቅመናል። ለሕዝባችን ይሄ ይጠቅማል። እውነተኛ ነቢይ የተሳሳተ ትንቢት ሊናገር ልትናገር ትችላለች። ምን ስለሆኑ? አረ ነገሩ ቅዱስ አባ ሰው ስለሆኑ አንወግራቸውም። እስቲ አንወግራቸውም በሉ ጮክ። አንወግራቸውም፣ ግን መመለስ አለባቸው። የተሳሳተ ነገር ከሆነ ተሳስተዋል ነው የሚባለው እንጂ ሐሰተኞች አይደሉም። ሐሰተኛ ማለት የማንነት ጉዳይ ነው። ሐሰተኛ ማለት ስሙኝ በደንብ የምንጭ ጉዳይ ነው። አንድ ሰው ሐሰተኛ ነቢይ ከሆነ ከእግዚአብሔር መንፈስ አይደለም የሚናገረው ማለት ነው። ምንጩ ሌላ ነው። ማንነቱ ሌላ ነው። ታውቃላችሁ፣ ሐሰተኛ ነቢያት ደግሞ እውነተኛም ትንቢት ሊናገሩ ይችላሉ። አሁን ሐሰተኛ እውነተኛ መለየት ያለብን በምናየው በምንሰማው ብቻ አይደለም። ብዙ discernment ይጠይቃል። የእግዚአብሔርንም ቃል ማወቅ አለብን። ያቺ በሟርተኝነት መንፈስ የተያዘች ሴት ትናገር የነበረው እውነተኛ ትንቢት ነው። ጳውሎስ ለአያሌ ቀናት ተቸግሮ፣ ለምንድን ነው አያሌ ቀን ማለት? Maybe ለረጅም ቀን የጌታም ነው ብሎ ተቀብሎት ይሆን አላውቅም። ግን አያሌ ቀን ነው የምትናገረው። ያውከዋል፣ መንፈሱ አይቀበለውም፣ ግን ደግሞ ሊቃወምም አልቻለም። ለምን? እውነት ነው የሚነገረው፣ ትክክል ነው የሚነገረው። ስለዚህ መጨረሻ መንፈሱን ለየውና የሟርተኝነት መንፈስ እንደሆነ አውቆ በናዝሬቱ በጌታ በኢየሱስ ስም ውጣ ብሎ ያ መንፈስ ለቆ ወጣ። እግዚአብሔር ስሙ ይባረክ። ዛሬም ከጌታ ያልሆነ መንፈስ እግዚአብሔር ከመካከላችን ነቅሎ ይውሰደው። ኧረ አሜን በሉ። ነቅሎ ይውሰደው። ከሕዝባችን መሃል ነቅሎ ይውሰደው በኢየሱስ ስም። ግን even ብሉይ ኪዳን ውስጥ እውነተኛ ነቢያት ሆነው የተሳሳተ ትንቢት የተናገሩ አሉ፣ ያልተወገሩ ማለት ነው። አንዱ ሳሙኤል ነው። በእሴይ ቤት ውስጥ መስሎት የመጀመሪያውን ልጅ ኤልያብን ባየ ጊዜ ታላቁ ነቢይ ሳተ። ይሄ ነው እግዚአብሔር የጠራው ይቀባዋል። No, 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 no። እግዚአብሔር ተናገር፣ እሱ አይደለም።
አይደለም፣ ሌላ ብላቴና አለ። ይሄ እውነተኛ ነቢይ ስለሆነ ሲስት ለመመለስ ምንድን ነበረ? ሲፈቃደኛ ነበረ። በሉ ቅዱሳን፣ አንዱ ችግር የውላችሁ በዚህ አገልግሎት በሕዝባችን መካከል ይሄ ጸጋ ይቀጥል ካል በዚህ ቢሮ ያሉ ሰዎች ሲስቱ ለመመለስ ፈቃደኛ መሆን አለባቸው።